ሰላም ጤና ይስጥልን። ሀናን አዲስ ዕለታዊ ረፋድ መረጃ ጥንቅር ላይ እንገኛለን። የከበረ ሰላምታ በያላችሁበት ይድረሳችሁ እያልን በዕለተ ሐሙስ የሰዓቱን መረጃ እነሆ ብለናል። ታዲያ አነጋጋሪ ለእናንተ የሚመጥን መረጃ ብቻ መራርጠን ይዘናል። ህወሓት የመጨረሻውን ጥቃት ለመክፈት በሁለት አቅጣጫ እየተቃረበ መሆኑ ተሰምቷል። ሱዳን፣ ወልቃይት፣ ሁመራ፣ ራያ፣ አፋር ከሰሞኑ ነገር ይኖራል እየተባለ ነው። ዝርዝር መረጃውን ይዘናል። ሶስተኛ ሳምንቱን በያዘው የዩክሬን ራሽያ ጦርነት በሰዓቱ ትኩስ ነገሮች ተሰምቷል። ትናንትና ሁለቱ ሀገሮች ተስፋ ሰጪ ንግግር ያደረጉ ተብሎ ነበረ። ዛሬ ምን እንደተፈጠረ አይታወቅም። ዜሌንስኪ አዲስ ቀይ መስመር አስምሮ አድሯል። አራት ቅድመ ሁኔታ ቆርጠው ለራሽያ አቅርበዋል። ምንድነው መልሱን ከመረጃው ታገኙታላችሁ። አሁን ምዕራቡ ዓለም ራሽያ በጦርነት እንዳልቻለች እንደተሸነፈች እየዘገበ ነው። ታዲያ አንድ እውቅ አሜሪካዊ ጀነራል የጦርነቱን እውነት ከሚወራው በተቃራኒ ነው ሲሉ ነገሩን አፍረጥሮታል። ዝርዝሩን ይዘናል። ፑቲን ኮሮናን እንዲያበቃ ስላደረጉ የኖቤል ሽልማት ይገባቸዋል ተባለም። ነገሩ እንደምታስቡት አይደለም። እንዴት የሚለውን ከመረጃው ይስሙት። ጆ ባይደን ሲናገሩ የሚያሳይ አንድ አጭር ቪዲዮ ዓለም እየተቀባበለ ነው። በቪዲዮ ፑቲንን የጦር ወንጀለኛ ማለታቸው እጅግ አነጋግሯል። ስለሱም እናነሳለን። በሀገር ውስጥ መረጃ ደግሞ ህወሓት በብሔራዊ ንግግር ፕሮግራም ላይ ቀርቦ ችግር የሚለውን ማስረዳት እንደሚችል ኮሚቴው እንደማያግደው መወሰኑን ሾልኮ የወጣ መረጃ ደርሷል። ሰፋ አድርገን እንመለከተዋለን። ደብረጽዮን ማምሻውን ስለ ጋምቤላው ግድያና ተያያዥ ጉዳዮች የተናገሩትን ይዘናል። Like፣ share እና comment እያደረጉ እስከ ፍጻሜው ከሀናን አዲስ ጋር እየቆይታውን ያደርጉም። ወደ መጀመሪያው መረጃችን ስናልፍ በሱዳን የሰለጠኑ በርካታ የትግራይ ተወላጆች በወልቃይት ሁመራ በኩል ጥቃት ለመክፈት ዝግጅታቸውን ማጠናቀቃቸው ተሰምቷል። እነዚህ ቡድኖች በሱዳን ከፍተኛ ስልጠና ሲወስዱ የቆዩና ዘመናዊ የጦር መሳሪያዎችን የታጠቁ ናቸው። አብረዋቸው የጉሙዝ ታጣቂዎች እንደሚገኙ የደረሰን መረጃ ያመለክታል። የኃይል በሁመራ ወልቃይት በኩል የተደራጀ ጥቃት በመክፈት የወገን ኃይልን ወደ ጦርነት ካስገቡ በኋላ በተመሳሳይ ሰዓት በተከዜ በኩል ውጊያ በመክፈት ወልቃይት ላይ ያለውን የወገን ጦር ለማንበርከክ ያለመ ነው ተብሏል። በአሁኑ ሰዓትም ከሱዳን ወደ ወልቃይት ሁመራ አቅጣጫ እየተንቀሳቀሱ መሆኑ ተረጋግጧል። መከላከያ ሰራዊት ሙሉ መረጃ ያለው ሲሆን ተዘጋጅቶ እየጠበቀ መሆኑን ታውቋል። ህወሓት ወልቃይት ሁመራን በመቆጣጠር የሱዳን ኮሪደርን በእጁ ለማስገባት የመጨረሻውን ሙከራ ለማድረግ ተዘጋጅቷል። ይህን ሊያደርግ የሚችለው ክረምት ከመግባቱ ቀደም ብሎ በቅርቡ ሊሆን እንደሚችል መረጃዎች እየጠቆሙ ነው። ህወሓት ከሱዳን የተነሳው ኃይሉ በወልቃይት ውጊያ በከፈተበት ቅጽበት በአላማጣ ራያና በአፋርም ተመሳሳይ ወረራ ሊከፍት እንደሚችል መረጃዎች እያመለከቱ ነው። በራያ ከባድ መሳሪያዎችን እያጠመደ ሲሆን ለአላማጣ አካባቢ ነዋሪ ውጊያ ከፍተን ታላቋን ትግራይን እንመሰረታለንና ከኛ ጋር ለመፋለም ተዘጋጁ እያለ መሆኑ ተሰምቷል። ይህ በእንዲህ እንዳለ ህወሓት ቀደም ብሎ በአፋር የጀመረውን ወረራ አሁንም አጠናክሮ ቀጥለውበታል። ህወሓት አሁንም በአፋር ከባድ መሳሪያዎችን እየጣለ ነው። በከባድ መሳሪያ ብቻ ተወስኖ የቆየው የህወሓት ጥቃት በአሁኑ ሰዓት ወደ እግረኛ ጦር ተሸጋግሯል። በተለይም በአባላና በኤረብቲ አካባቢዎች ከባድ ውጊያ እየተደረገ ነው። ህወሓት በኤረብቲ የእግረኛ ጦሩን አስገብቶ ኤረብቲን ድጋሜ ለመቆጣጠር ጥረት እያደረገ ነው። አፋሮችም ራሳቸውን አደራጅተው ብቻቸውን እየተከላከሉ ይገኛሉ። መከላከያ ሰራዊት በአፋር የሚገኝ ቢሆንም እስካሁን ድረስ እርምጃ መውሰድ አልቻለም። የዩክሬን መረጃ ዜሌንስኪ አራት ቅድመ ሁኔታዎች ለፑቲን አቀረበ። ይሄ ካልተፈጸመ ሰላም የለም ሲል ተደመጠ። በቴሌግራም በተለቀቀ 9 ደቂቃ በሚፈጅ ቪዲዮ አራት ቅድመ ሁኔታዎች ቀርበዋል። ዜሌንስኪ ቀይ መስመር ያሉትን አስቀምጠው ራሽያን ለድርድር ጠይቋል። ጦርነቱ ሶስተኛ ሳምንት ማስቆጠሩን አመልክተው የማንደራደርበት አራት ነጥብ ይከበርልንና ሰላም ይውረድ ሲሉ ለፑቲን መንግስት ጥሪ አቅርቧል። ይሄ ዜሌንስኪ ንግግር ከአንድ ቀን በፊት በሁለቱ ሀገራት ተደራዳሪዎች ስምምነት እንደተደረሰ የተነገረውን መረጃና ደረጃውን የሚያፈራርስ ነው ተብሏል። ድጋሜ ለምን ቀይ መስመር ማስመር እንዳስፈለገ ግራ ነው ተብሏል። በድርድር ሁለቱ ሀገሮች የከረረ አቋማቸውን አርግቦ ይስማሙበታል የተባለውን የትላንቱ ተስፈኛ ስምምነት ላይ ውሃ ቸልሶበታል ተብሏል። ዜሌንስኪ ግልጽ የሆኑ የማይቀየሩ አራቱ ቅድመ ሁኔታዎች ብሎ ያቀረቧቸው በቅድሚያ ጦርነቱ ያለምንም ቅድመ ሁኔታ እንዲያበቃ፣ ዩክሬን ዳግም የጸጥታ ስጋት ውስጥ እንዳትገባ ማስተማመኛ መስጠት፣ ሉዓላዊነቷ እንዲከበር፣ የተቆረሰባት የሁለቱ ግዛቶች መሬት ተመልሶ የሀገር ድንበር አንድነቷ እንዲጠበቅ፣ እውነተኛ ማስተማመኛ እውነተኛ ጥበቃ ለሀገራችን ማግኘት ስንችል ብቻ ነው ሲሉ አዲስ ቀይ መስመር አስምሯል።
ፑቲን ከክሬሚያ ኢንች መሬት አያገኝም ሲሉ ነገሩን መልሶ አጋግሎታል። ዜሌንስኪ ትላንትና ከአሜሪካ ምክር ቤት አባላት ጋር መነጋገራቸው የሚታወስ ሲሆን አሜሪካ በብዙ ሚሊዮን ዶላር አዲስ የጦር ድጋፍ አድርጋለች። ዜሌንስኪ ራሽያኖች አግቶት ስለተባለው ከንቲባም ተለቀዋል አናግሬያለሁ ሲሉ መረጃ ሰጥቷል። ይሄ የዜሌንስኪ አዲስ ቀይ መስመር ድርድሩን ወደ ኋላ የመልሰው ጦርነቱን ያብሰው አብረን የምናይ ይሆናል። ነገሩ ግን አዲስ ቀይ መስመር ነው ተብሎለታል። በቀጣይ መረጃ ፑቲን ኮሮና እንዲያበቃ ስላደረጉ የኖቤል ሽልማት ይገባቸዋል ተባለም። ዩክሬን ላይ በሰበቀው ጦር እየተጠለጠለና በብዙ ማዕቀብ ከዓለም እየተገለለ ያለው ፕሬዝዳንት ፑቲን የኮቪድ-19 ወረርሽኝን በማስቆም ኖቤል ይሸለም የሚል ጥያቄ ቀርበዋል። መቼ ነው ፑቲን ኮሮናን ያስቆሙ ብላችሁ መጠየቃችሁ አይቀርም። ታዲያ ለ2 ዓመታት ዓለም ያስጨነቀው የኮሮና ወረርሽኝ ብዙ ሚሊዮኖችን ለሞት ዳርጓል። ቢሊዮኖች ደግሞ በበሽታው በጤናና በኢኮኖሚ ፍዳቸውን በልተውበታል። ታዲያ ይሄ ወረርሽኝ እንዲያበቃ ዘንድ ፑቲን አስተዋጽኦ አድርጓል ይሉናል። በተለይ ራሽያ በዩክሬን ወረራ ካደረገች ቀን ጀምሮ ኮሮና የሚባል ነገር የለም፣ ከዓለም መነጋገሪያ መሆኑ ጠፍቷል። ሚዲያው ከኮሮና ወሬ ተላቋል። ድረገጾች፣ ማስታወቂያዎች፣ የሬዲዮ ፕሮግራሞች፣ የቴሌቪዥን ዝግጅቶች ኮቪድ የሚል ነገር አንስቶ አያውቁም። February 24 የራሽያ ወረራ ኮሮናን ከአጀንዳነት አንስቶ ከጠፋው 3 ሳምንት አለፈ። ዓለም ኮሮናን ሳይሰማ፣ ሳይናገር፣ ሳይደናገጥና ሳይፈራ ሀሳቡ በዩክሬን ጦርነት ላይ ካደረገ ሰነባበተም። ታዲያ ኮሮናን ከአጀንዳነት መውረዱ የዓለም ሕዝብ በሽታው ቢይዘውም ከጭንቀቱ ገላግሎ በጦርነት ወሬ እንዲጠመድ ስላደረገው ፑቲን ኮሮናን ያጠፋ ተብሎ የኖቤል ሽልማት ይሰጠው ሲሉ ሰዎች ሀሳብ ሰንዝሯል። የአሜሪካ ብሔራዊ ጤና ተቋም ዳይሬክተር ሳይቀሩ እጅግ አስደናቂ ነው፣ ከራሻ የዩክሬን ዘመቻ በኋላ ስለ ኮሮና ሰምተን አውርተን አናውቅም፣ እጅግ የሚገርም ነው ሲሉ አስተያየት ሰጥቷል። አሜሪካኖቹ እንዲሁ ኮሮና ካሰረው ቀልባቸው ከትካዜያቸው ያወጣቸው ፑቲንን እያመሰገኑ ነው። እውነቱን እነጋገር ተባለ ግን ፑቲን ኮሮናን በመግታት ኖቤል ይገባዋል። በዓለም ሀገራት የመጀመሪያውን ክትባት ከሁሉም ቀድሞ ይፋ ያደረገችው ራሽያ ናት። የኮሮና ክትባትን ቀድማ በማግኘቷ በእውነተኛው ኖቤል ይገባታል። የእኛ ሀሳብ ነው። እርስዎ ምን ይላሉ? ወደ ቀጣይ መረጃችን ስናልፍ አሜሪካዊው ጀነራል የጦርነቱን እውነታ አፍረጠረጡት። ምዕራቡ ዓለም መናገር የማይፈልጉ የመሬትን ሀቅ አወጡት። ምዕራቡ ዓለም ጦርነቱን እየዘገቡበት ያለው አካሄድ ዩክሬን ባለድል እንደሆነች አድርጎ ነው። ሁሌም የሚፈልጉትን የሚሰብኩን ምዕራባውያን ፑቲን 900 ሺህ ጦር ይዞ ባለ 200 ሺህ ዋን ዩክሬን አሸናፊ ሲሉ ትንሽም አይከብዳቸውም። አጋፍጦ ለጦርነት የሰጧትን ሀገር አሸናፊ እያሉ መደለሉ የመረጃው ጦርነት አካል አድርጎታል። ታዲያ መሬት ላይ ያለው ሀቅ ምንድን ነው ሲባል አንድ እውቁ አሜሪካዊ ኮሎኔል ምን ትቀልዳላችሁ ሲሉ ሀቅ ያሉትን አፍረጥርጦታል። አሜሪካዊ ጀነራል ማግሬገር ስለ ዩክሬን ተጨባጭ ሁኔታ ማብራሪያ ሰጥቷል። አሁን በጦርነቱ እየተሳተፉ ያሉ የዩክሬን ክፍለ ጦሮች በአብዛኛው በተለያዩ ቦታዎች ተቆርጠው በራሽያ ጦሩ ተከበው ነው ያሉት። አነስተኛ ጥቃት ከመሰንዘር ውጪ መሰረታዊ የሆነ ጦርነት አቅጣጫ የሚቀይር ምት ማሳረፍ አይችሉም ብለዋል ጀነራሉ። የጦርነቱ መቋጫ መደምደሚያው ካሁን ያለቀ ነው ብሎታል። የራሽያ ጦር በዚህ ዘመቻ ትልቁ ፈተናን እንቅፋት የሆኑት ኦፕሬሽኑን ሲፈጽም ከፍተኛ ውድመትና የሲቪሊያን እልቂት እንዲያደርስ መታዘዙ ነው የሚሉት ኮሎኔሉም ይሄ የራሻ ጦር እያዘገመ ነው የሚል እይታ ፈጥሯል። ምዕራባውያኑ ይህንን እንደ እውነት አድርጎ ለመላው ዓለም እየተናገሩት ነው። ራሻ ታሸንፋለች እያሉ ማለት ግን ዓለምን ማደናገር ከእውነታ እንዲወጣ ማድረግ ነው ይሉናል። ራሽያ ያላትን አቅም በሙሉ ተጠቅማ ከፍተኛ ውድመት፣ አሰቃቂ ሞት አድርሳ ጦርነቱን ባጭሩ መቋጨት ትችላለች። ይሄ ግን አይሆንም። 70% የራሻውያን ከዩክሬኖች ጋር የሚዛመዱበት ደም አላቸው። ቤተሰቦቻቸው አብዛኛው የሚገናኙ ናቸው። ስለሆነም ጦርነቱን እንደ ክፉ ጠላት እያየ መጨረስ ለራሽያ አዋጣትም፣ ፑቲን ይህንን ፈጽሞ አይፈልግም ብሏል። አሁን ላይ በደቡብ ምስራቅ ዩክሬን 16,000 የዩክሬን ወታደሮች ተከበው ነው የሚገኙት። ይህ ከበባ ላለፉት ሳምንታት እንደቀጠለ ነው። አሁን ምንም የቀራቸው ነገር የለም። ራሽያ እነሱን የማጥፋት ፍላጎት የላትም። እጃቸውን ቢሰጡ ነው የምትመርጠው ብለዋል። የራሽያ ጦር ዩክሬን ሲገባ የተሰጠው ስራ አስፈላጊ የሆኑትን ነገሮች በሙሉ እንዲቆጣጠሩ ነው። የዩክሬንን ግዛት መያዝ የራሽያ ዓላማ አይደለም። የዩክሬንን ጦርና መንግስቱን መሳሪያ ማስፈታት ነው ዓላማቸው። ይሄ ዓላማም ግቡን ሊመታ ጫፍ ደርሷል ብለዋል። አሜሪካና ምዕራባውያኑ ሀገሮች ፑቲንን እንደ ሰይጣን አድርጎ መሳላቸው የሚጠበቅ ቢሆንም ፑቲን ከሚያዘው ጦርና መሳሪያ አንጻር ዓለም አቀፉ የጦር ደንብን አልተላለፈም፣ የሚጠበቀው ውድመት አልመጣም። ፑቲን አሁን በዩክሬን እያደረገ ካለው ይልቅ ዩክሬኖች በዶንባስ የነጻነት ትግል ለማፈን ብለው ያደረጉት ግድያ እጅጉን የበለጠ ነው። ዓለም እውነቱ እንዳይነገረው እየሆነ ነው። ግን ወጣም ወረደም ነገ እውነቱ መታየቱ አይቀርም ሲሉ አሜሪካዊ ኮሎኔል ምስክርነታቸውን ሰጥቷል። በሌላ መረጃ ጆ ባይደን ፑቲንን የጦር ወንጀለኛ ማለታቸው አነጋገረም። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የሩሲያው መሪ ቭላዲሚር ፑቲን የጦር ወንጀለኛ ነው በማለት ለመጀመሪያ ጊዜ ተናግሯል።
ይሄ የፕሬዝዳንቱ ንግግር በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ሊያሻክረው እንደሚችል ታምኗል። ፕሬዝዳንት ባይደን ይህንን ቃል የተናገሩት ዋይት ሀውስ አንድ ጋዜጠኛ ለሰነዘረላቸው ጥያቄ ሲመልሱ ነው። ዋይት ሀውስ ፕሬዝዳንቱ ከልባቸው ነው ይህንን ያሉት ብሏል። የፕሬዝዳንት ፑቲን ጽሕፈት ቤት ግን ይሄ ይቅርታ የማይደረግለት ንግግር ነው ሲል ቁጣውን ገልጿል። በመላው ዓለም በመቶ ሺዎች የሚቆጠሩ ሰዎችን በቦምብ የገደለ ሀገር መሪ መሰል ንግግር ማድረጋቸው ይቅርታ የማይደረግለትና ተቀባይነት የሌለው ነው ሲሉ የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ለብሔራዊ ቴሌቪዥን ጣቢያ ቃላቸውን ሰጥቷል። ጋዜጠኛው ፕሬዝዳንት ባይደን እንደው ይህን ሁሉ ካየን በኋላ ፑቲንን የጦር ወንጀለኛ ሊሏቸው ፈቃደኛ ነው ሲሉ ነው የጠየቃቸው። ፕሬዝዳንቱ መጀመሪያ ካቅማሙ በኋላ ፈርጠም ብለው አዎ የጦር ወንጀለኛ ነው ሲሉ መልሷል። የዋይት ሀውስ ቃል አቀባይ ጄን ሳኪ በሰጡት መግለጫ ፕሬዝዳንት ባይደን ከልባቸው እንደተናገሩ ገልጿል። ነገር ግን ይሄ ኦፊሴላዊ አይደለም ያሉት ሳኪ ፑቲን የጦር ወንጀለኛ ናቸው አይደሉም የሚለውን ለመወሰን ምርመራ እየተካሄደ ስለመሆኑ ማብራሪያ ሰጥቷል። ቀስ በቀስ በአሜሪካና ሩሲያ መካከል ያለው ዲፕሎማሲያዊ ግንኙነት ከግጡ ወደ ማጡ ማምራት ጀምሯል። የፕሬዝዳንቱ ንግግር ሞስኮና ዋሽንግተን ጉዳዮችን በንግግር እንዳይፈቱ ሊያደርጉ እንደሚችል በርካታ ተንታኞች ያምናሉ። ከዚህ በኋላ አሜሪካ ማንኛውንም ነገር ከሩሲያ ጋር በሰላማዊ መንገድ ለማድረግ ብትቆርጥ እንዴት ከጦር ወንጀለኛ ጋር የሚል ጥያቄ ያጭራል። ከፕሬዝዳንቱ ንግግር ቀደም ብሎ የዩክሬን መሪ ቮሎዲሚር ዜሌንስኪ ለአሜሪካ ኮንግረስ አባላት በቪዲዮ መስመር ብዙዎች ቆሞ እንዲያጨበጭቡ ያስገደደ ንግግር አድርጓል። ከዜሌንስኪ መልእክት በኋላ ባይደን ለዩክሬን እርዳታና እንደሚያደርጉ ቃል ገብቷል። አሜሪካ እስካሁን ለዩክሬን ያደረገችው ድጋፍ 1 ቢሊዮን ዶላር ደርሷል። በሌላ በኩል ፕሬዝዳንት ፑቲን በቴሌቪዥን በተላለፈ ንግግራቸው ምዕራባውያንን ተችቷል። ምዕራባውያን ሩሲያን ለመከፋፈል እየሰሩ ነው፣ ሩሲያን ለማጥፋት ሲሉ የእርስ በርስ ጦርነት ለመቀስቀስ እየጣሩ ነው። ነገር ግን ሩሲያውያን ለዚህ ሴራ እጅ አይሰጡም ብሏል። ወደ ሀገር ውስጥ መረጃ ስናልፍ የብሔራዊ ምክክር ኮሚቴ ህወሓት በሀገራዊ ውይይት ላይ እንዲካፈል ፈቅዳለሁ ማለቱ ተሰምቷል። ህወሓትን አላገልልም፣ ችግሬ ሀሳቤ የሚለውን ውይይቱ ላይ መጥቶ ለኢትዮጵያ ህዝብ መናገር ይችላል ሲሉ አንድ የኮሚቴ አባል መናገራቸውን የሱዳን ፖስት ከምንጮች የሰማሁኝ ሲል አስነብበዋል። መቀመጫ አዲስ አበባ የሆነ አንድ ስሙ እንዳይጠቀስ የጠየቀ ከፍተኛ ባለስልጣን የብሔራዊ መግባባት ኮሚቴው ህወሓትን አያገልም፣ በኢትዮጵያ ውስጥ ማንም ጥያቄ ያለው ባለድርሻ ነው ያገልም ሲሉ ተደምጧል። ህወሓት በህዝብ ተወካዮች ምክር ቤት አሸባሪ ቢባልም የንግግሩ አካል ለመሆን አያግደውም፣ ችግር የሚለውን መጥቶ ለኢትዮጵያ ህዝብ መናገር ይችላል ብሏል። ህወሓት ቀደም ሲል ከመንግስት ጋር ለመደራደር አራት ነጥብ አስቀምጦ የትግራይ ነጻ ሀገር የመሆን መብት ከድርድሩ ይረጋገጥልኝ ማለቱ ይታወሳል። ይህም በመንግስት በራሱ በህወሓት አመራርም እንዲሁ በውጭ ዲፕሎማቶች ዘንድ ተቀባይነት ማጣቱ ከሰሞኑ ተሰምቶ ነበረ። ይህም በመንግስት በራሱ በህወሓት አመራርም እንዲሁ በውጭ ዲፕሎማቶች ዘንድ ተቀባይነት ማጣቱ ከሰሞኑ ተሰምቶ ነበረ። መንግስት እስካሁን ምንም አይነት የረባ ድርድር እያደረጉኝ ነው አልነበረም ያለ ሲሆን አሁን ላይ ብልጽግና ፓርቲ ከህወሓት ጋር ለመነጋገር በሬ ክፍት ነው ሲሉ መወሰኑም ይታወሳል። ታዲያ የብሔራዊ ንግግር ኮሚሽን ሲቋቋም ብዙዎች ከህወሓት ጋር ለመደራደር ነው ሲሉ ተቃውሞት ነበረ። መንግስት በተደጋጋሚ ንግግሬ ህወሓትንና ኦነግ ሸኔን አያካትትም ሲል ነበረ። የኮሚቴው ከፍተኛ ባለስልጣን ነገሩኝ ብሎ የሱዳን ፖስት እንደዘገበው ከሆነ ህወሓት በምክክሩ በሚፈጠረው መድረክ መጥቶ ችግር ያለውን ለመናገር እንደማያግደው አቋም መያዙን ገልጿል። ህወሓት እሺ ብሎ ይመጣል፣ እሱ ሌላ ጥያቄ ነው። ባለስልጣኑ መንግስት ከህወሓት ጋር ለመደራደር አንጀቱ የተቆለፈ ነው ብለዋል። ምክንያቱም ህወሓት የማይሳኩ ቅድመ ሁኔታዎችን እየደረደረ መነጋገር እንደማይፈልግ ነው እያሳየ ያለው። በህግ አሸባሪ መባሉ መንግስት ከአሸባሪ ጋር እንዳይደራደር ህግ ያግደዋል። ስለዚህ ህወሓት ያለው አማራጭ ብሔራዊ ንግግሩ ላይ በመሳተፍ ችግር የሚለው ለኢትዮጵያ ህዝብ መናገር ነው ማለታቸውን አስነብበዋል። በሌላ መረጃ ደብረጽዮን ስለ ጋምቤላው ግድያ ተናገሩም። ቤንሻንጉል ክልል ውስጥ በህይወት ያለ ሰውና አስክሬኖችን ያቃጠሉ ለፍርድ እንዲቀርቡ እንሰራለን ሲሉ የህወሓትን ሊቀመንበር ደብረጽዮን ገብረ ሚካኤል ተናግረዋል። ማምሻውን ለአንድ ሚዲያ በሰጡት ቃል ወንጀሉ ሰዎች በሚመስሉ በአውሬ መንጋ ነው የተፈጸመው ብሏል። ለትግራይ ህዝብና ለተጎጂ ቤተሰቦች ጥልቅ ሐዘን ተሰምቶኛል ሲሉም ገልጿል። አክሎም ይሄ ክስተት በተፈጸመበት በተቀራራቢ ቀናት የትግራይ ተወላጆች በማንነታቸው ምክንያት በጸጥታ ኃይሎች ተገድለዋል ብሏል። በቤንሻንጉል ጉሙዝ ክልል ከ30 በላይ የትግራይ ተወላጆች ተገድለዋል። የ11 ሰዎች ስም ዝርዝር አጣርተናል፣ ቀሪውንም እያጣራን ነው ያሉ ሲሆን ይህንን ግፍ የመራ የፈጸመ ሁሉም ፍርዱን ያገኛል ብሏል። እነዚህ ሰዎች በህይወት እስካሉ አልለቃቸውም። የትግራይ ህዝብን፣ የትግራይ መንግስት፣ የትግራይ መከላከያ እነዚህን ይዞ ለፍርድ ያቀርባል ሲሉ ተናግሯል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።